ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የዛሬ ዕለተ ረቡዕ ህዳር 18 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እያደረስን ቆይታ እናደርጋለን። የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ይዘናል። ወደ ባህር ማዶ ስናልፍ የአውሮፓ ቻምፒየንስ ሊግ የውድድር መድረክ የአንደኛ ዙር አምስተኛ ጨዋታዎች እንግዲህ በትላንትናው ምሽት መከናወን ጀምረዋል። ትላንት የተመዘገቡ ያልተጠበቁ ውጤቶች እንደዚሁ ተመልክተናል። የእንግሊዙ ክለብ አርሰናል ወደ ፖርቶ አቅንቶ፣ ወደ ፖርቹጋል አቅንቶ ይቅርታ፣ ከስፖርቲንግ ሊዝበን ጋር ያደረገውን ጨዋታ በሰፊ የጎል ልዩነት ማሸነፍ ችሏል። 5-1 በሆነ ውጤት ተጋጣሚውን አሸንፏል። አስቀድሞ ይህ ጨዋታ ለአርሰናል ሊከብደው እንደሚችል ብዙ የእግር ኳሱ ባለሙያዎች ቁጥራዊ መረጃዎችን አስመልክተው አሁን ተጋጣሚው ክለብ ስፖርቲንግ ሊዝበን የሚገኝበትን አቋም አስመልክተው እንግዲህ ብዙ ነገር ሲሉ ነበረ። ነገር ግን ትላንትና መድፈኞቹ 5-1 በሆነ ውጤት በሰፊ የጎል ልዩነት ተጋጣሚያቸውን በማሸነፍ ሙሉ 3 ነጥብ ይዘው ከሜዳቸው ውጭ የተመለሱበትን ውጤት ማስመዝገብ ችሏል። ሌላኛው እንግሊዙ ክለብ ማንቸስተር ሲቲ አሁንም ወደ ድል መመለስ አልቻለም። በጠና መታመሙን የሚያሳዩ ውጤቶችን በተከታታይ ጨዋታዎች ላይ እያስመዘገበ ይገኛል። የአሰልጣኝ ፔፕ ጋርዲዮላው ክለብ ማንቸስተር ሲቲ ትላንት 3-0 በሆነ ውጤት ሲመራ ቆይቶ ከፌኖርድ ጋር ኢትሃድ ስቴዲየም ላይ ያደረገውን ጨዋታ ከ75ኛው ደቂቃ በኋላ በተቆጠሩበት ሶስት ግቦች ነጥብ ተጋርቶ ሊወጣ ተገዷል ማለት ነው። በዚህ ጨዋታ ላይ አሰልጣኝ ፔፕ ጋርዲዮላ ራሱን በጥፍሩ ቦጫጭሮ ደም በደም አድርጓል እና ራሴን መጉዳት እፈልጋለሁ፣ ተጫዋቾች የቀየርኩበት መንገድ ልክ አይደለም የሚል አስተያየቱ እንደዚሁ ሰጥቷል ማለት ነው። ስድስት እጅግ በጣም የሚገርም ነው። ስድስት ጨዋታዎች በማንቸስተር ሲቲ ቤት አልተለመደም። ይህንን ተመልክተናል። ይህንንም በስፋት እናያለን። ሌሎቹ ትልልቅ ክለቦች ግን አሸንፈዋል። የስፔኑ ክለብ ባርሴሎና እንደዚሁ ጨዋታውን ማሸነፍ ችሏል። ከብሬስት ጋር ጨዋታውን አድርጎ 3-0 በሆነ ውጤት አሸንፏል። ሮበርት ሌቫንዶስኪ ሁለት ግቦችን ከመረብ አሳርፏል። ይህም በአውሮፓ ቻምፒየንስ ሊግ የውድድር መድረክ 100 ጎሎችን ያለፈ ሶስተኛው ተጫዋች ያደርገዋል ከክርስቲያኖ ሮናልዶ እና ከሊዮኔል አንድሬስ ሜሲ በመቀጠል ማለት ነው። ትላንትና ይህንን ታሪክ ማጻፍ የቻለበትን ውጤት ማስመዝገብ ችሏል ብሬስት ላይ። ኢንተር ሚላን፣ ሁለቱ የጣሊያን ክለቦች ኢንተር ሚላን እና ኤሲ ሚላንም እንደዚሁ ድል ቀንቷቸዋል። አታላንታን በተመሳሳይ ሌላኛው የጣሊያን ክለብ እንደዚሁ ተጋጣሚውን ማሸነፍ ችሏል። የጀርመኑ ክለብ ባየር ሙኒክ ድል ማድረግ ችሏል። የፈረንሳዩን ክለብ ፒኤስጂን አሸንፎታል 1-0 በሆነ ውጤት ማለት ነው። ይህም ፒኤስጂ ሽንፈት ማስተናገዱን ተከትሎ ውጥረት ውስጥ የገባበትን ውጤት እንደዚሁ ተመልክተናል ማለት ነው። እነዚህን እናያለን። ከጨዋታው በኋላ ደግሞ የተሰጡትን ማስተያየት አሉ። በተጫዋቾችና በአሰልጣኞች ምን ተባሉ የሚለውን እንመለከታለን። ነገር ግን የሀገር ቤት ስፖርታዊ ጉዳዮቻችንን ቀዳሚ እናደርጋለን ማለት ነው። የኢትዮጵያ ፕሪሚየር ሊግ እናስቀድማለን። የኢትዮጵያ ፕሪሚየር ሊግ የስምንተኛ ሳምንት መርሃ ግብር የመርሃ ግብሩ መጨረሻ ጨዋታዎች ትላንትና ሁለት መርሃ ግብሮች ተከናውነው ተጠናቋል ማለት ነው። አስቀድሞ የተደረገው የወላይታ ዲቻና የፋሲል ከነማ እግር ኳስ ክለብ ጨዋታ 1 አቻ በሆነ ውጤት ተጠናቋል። ኢዮብ ማቲያስ 26ኛው ደቂቃ ላይ ወላይታ ዲቻን ቀዳሚ ያደረገ ግብ ከመረብ ማሳረፍ ችሎ ነበረ። ከዛም ጨዋታዎቹ ሊጠናቀቁ ጥቂት ደቂቃዎች ሲቀሩ ደግሞ እንደዚሁ ማርቲን ኬዛ አጼዎቹን ወደ አቻ ውጤት የመለሰ ግብ ከመረብ ማሳረፍ ችሏል 83ኛው ደቂቃ ላይ ማለት ነውና ጨዋታው ሌላ ግብም ሳያስመለክት 1 አቻ በሆነ ውጤት ተጠናቋል ማለት ነው። ተከታታይ ጨዋታዎች ላይ እንግዲህ የአቻ ውጤትን እያስመዘገበ በዘንድሮ ዓመት እየተመለከትነው እንገኛለን። ፋሲል ከነማ እግር ኳስ ክለብ በአሰልጣኝ ውበቱ አባተ እንደሚመራ ይታወቃል። 2013 ላይ የሊጉን የዋንጫ ክብር ማሳካቱን እናስታውሳለን እና ከዛ በኋላ ግን ያሉት አካሄዶች ብዙም አስደሳች አይደሉም። ዋንጫዎችን ማንሳት አልቻለም። የዋንጫ ተፎካካሪም እየሆነ እየተመለከትነው አይደለም የምንገኘው። በተለይ ያለፉትን 2 ዓመታት ዘንድሮን ጨምሮ ማለት ነው። ክለቡ ያን ያህል ወቅታዊው አቋሙ አስደሳች ነው ማለት አይቻልም። የክለቡም ደጋፊዎች ደስተኛ አይመስሉም። በተለያዩ ማህበራዊ ሚዲያ ላይ እየተመዘገበ ካለው ውጤት ጋር እንግዲህ ቅሬታቸውን በመግለጽ ላይ ነው የሚገኙ። ትላንትም እንግዲህ ከወላይታ ዲቻ ጋር ያደረገውን ጨዋታ በአቻ ውጤት አጠናቋል። በእርግጥ ወላይታ ድቻ በጣም ጠንካራ የውድድር ዓመት ጅማሮን እያስመለከተን ነው የሚገኘው። አሁን በሊጉ ሁለተኛ ደረጃ ላይ ነው የሚገኘው 12 ነጥቦችን ሰብስቦ ማለት ነው፣ ከመቻል በአንድ ነጥብ አንሶ። ይህንን ተከትሎ እንግዲህ ከፋሲል ከነማ እግር ኳስ ክለብ ጋር ለፋሲል ብዙም የሚያስቆጭ ውጤት ነው ማለት አይቻልም። አሁን ወላይታ ድቻ ከሚገኝበት ወቅታዊ አቋም አንጻር ነጥብ መጋራቱም እንደ ትልቅ ነገር ሊታይለት ይችላል። ሌላኛው ምሽት ላይ የተደረገው ጨዋታ በባህር ዳር ከነማና ስሁል ሽረ እንዳስላሴ የተደረገው ጨዋታ ደግሞ እንደዚሁ በባህር ዳር ከተማ 2-0 አሸናፊነት ፍጻሜውን አግኝቷል። ወንደሰን በለጠ 46ኛውና 83ኛው ደቂቃ ላይ የጣና ሞገዶቹን አሸናፊ ያደረጉ ሁለት ግቦችን ከመረብ ማሳረፍ የቻለበትን ውጤት እንደዚሁ ማስመዝገብ ችሏል ማለት ነው። ባህር ዳር ከነማ አሁን ነጥቡን ወደ 10 ከፍ አድርጓል። ደረጃውንም በዚሁ ማሻሻል የቻለበትን ውጤት እየተመለከትን እንገኛለን። ነገ የኢትዮጵያ ፕሪሚየር ሊግ የ9ኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ በድሬዳዋ ኢንተርናሽናል ስቴዲየም መከናወን ይጀምራሉ ማለት ነው። ነገ የሚደረጉ ጨዋታዎች አሉ። ሻምፒዮናው ክለብ ኢትዮጵያ ንግድ ባንክ እንደዚሁ ከኢትዮጵያ መድን ጋር የሚያደርጉት ቀን 10 ሰዓት ላይ የሚደረገው ጨዋታ ይጠበቃል። ሌላም ጨዋታ እንደዚሁ ምሽት ላይ የሚደረግ ነው የሚሆነው። ኢትዮ ኤሌክትሪክ ከአዳማ ከነማ ጋር ጨዋታቸውን ያደርጋሉ በነገ በ9ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ላይ ማለት ነው። የደረጃ ሰንጠረዡን ስንመለከት መቻል 14 ነጥቦችን 7 የጎል ክፍያን ይዞ በአንደኝነት እየመራ ነው የሚገኘው፣ ሰባት ጨዋታዎችን አከናውኖ። ወላይታ ዲቻ ቀደም ሲል እንደገለጽኩላችሁ ሁለተኛ ደረጃ ላይ ተቀምጧል። 14 ነጥቦች አሉት። አንድ የግብ ዕዳ አለበት። ስምንት ጨዋታዎችን ነው ያደረገው። ሁሉንም ጨዋታዎች አድርጓል ማለት ነው በመርሃ ግብሩ ላይ። ሶስተኛ ደረጃ ላይ የሚገኘው ባህር ዳር ከነማ ነው። ትላንትና ድል ማድረጉን ተከትሎ ነጥቡን ወደ 13 ከፍ አድርጓል። ያለውን የጎል ክፍያም ወደ አራት ከፍ ያደረገበትን ውጤት ነው ትላንትና ማስመዝገብ የቻለው። ስምንት ጨዋታዎች እንደዚሁ አድርጓል። ኢትዮ ኤሌክትሪክ፣ ሲዳማ ቡና፣ ድሬዳዋ ከተማ ተከታዩን ደረጃ ከ4 እስከ 6 ያለውን ስፍራ ይዘው እየተከታተሉ ይገኛሉ። የሊጉን የከፍተኛ ጎል አስቆጣሪነቱን ትራክ ስንመለከት ያሬድ ብርሃኑ ከመቀሌ 70 እንደርታ አምስት ግቦችን ከመረብ በማሳረፍ በአንደኝነት እየመራ ይገኛል። ያሬድ ደርዛ ከወላይታ ዲቻ፣ አንተነህ ተፈራ ከኢትዮጵያ ቡና፣ መሐመድ ኑር ናስር እና እንደዚሁ ቻርለስ ሙሶንጌ ከባህር ይቅርታ ከድሬዳዋ ከተማ እኩል አራት አራት ግቦችን ከመረብ አሳርፈው ያሬድ ብርሃኑን በመከተል ሁለተኛ ደረጃ ላይ የተቀመጡ ተጫዋቾች ናቸው ማለት ነውና የከፍተኛ ጎል አስቆጣሪነቱ ትራክ ይህንን ይመስላል። ወደ ሌላኛውና ወደ መጨረሻው የሀገር ቤት ስፖርታዊ ጉዳያችን ስናልፍ ደግሞ የኢትዮጵያ አትሌቲክስን እናገኛለን። የአትሌቲክስ ጉዳያችን የሚያሳየው እንግዲህ በቀጣይ ታህሳስ 12 እና 13 በስካይላይት ሆቴል የሚደረግ የኢትዮጵያ አትሌቲክስ ፌዴሬሽን የምርጫ ስነስርዓት አለ። ለፕሬዝዳንታዊ በቀጣይ ለ4 ዓመታት የኢትዮጵያ አትሌቲክስ ፌዴሬሽንን የሚመሩ የስራ አስፈጻሚና ፕሬዝዳንት ማን ነው የሚለውን የሚለየውን 38ኛው ጠቅላላ ጉባኤ ይከናወናል ማለት ነው እና በዚህ ላይ የተለያዩ እጩዎች እየመጡ ነው የሚገኙት። እንግዲህ ትላንትና አብቅቷል። የምርጫ የእጩነት የማሳወቁ ለፌዴሬሽኑ የሚልኩት ክልሎችና ከተማ አስተዳደሮች ትላንትናና ከታህሳስ ይቅርታ ህዳር 16 ይህንን አድርገው ጨርሷል። አሁን ይህ ተዘግቷል። የኢትዮጵያ አትሌቲክስ ፌዴሬሽንም በእጩነት የቀረቡለትን የስራ አስፈጻሚነትና በፕሬዝደንትነት የመጡለትን ኃላፊዎች እንደዚሁ ማጽደቁ ተነግሯል። ምርጫው ይደረጋል በቀጣይ እንግዲህ እንደነገርኳችሁ ታህሳስ 12 እና 13 ማለት ነው። የኢትዮጵያ አትሌቲክስ አጠቃላይ ውጤቱን ብንመለከተው እንግዲህ ያለፉትን 8 ዓመታት በኦሎምፒክ የነበረንን ውድድር ከሪዮ በኋላ 2016 ከተደረገ በኋላ አጠቃላይ የነበረው ውጤት እጅግ በጣም ዝቅተኛ ነውና የስፖርት ቤተሰቡን በጣም ቅሬታውን ሲያቀርብ ነበረ። በተለይ በአመራሮቹ በኩል በመከፋፈል የሚደረገው ግጭት፣ የስልጣን ሽኩቻው፣ የሚደረጉት ነገሮች እንደዚሁም አሰልጣኝና ስፖርተኛ እዛው የውድድር መድረክ ጋር ሄዶ የሀገር ገጽታን በሚያበላሽ መልኩ እንደዚሁ ተጣልተው ወደ ሀገር ቤት ሲመጡ ተመልክተናል እና ያ ከአስተዳደራዊ ችግር ክፍተት የሚታይ ነው። እንግዲህ ሁለት term የመሩት ረዳት ኮሚሽነር ደራርቱ ቱሉ እና የእሳቸው የ staff አባላቶች በአጠቃላይ እንግዲህ በሁለቱ term የታዩትን ክፍተቶች ሊሞሉ የሚችሉ ናቸው ወደ ስራ አመራርነት ሊመጡ የሚገባው እያለ የስፖርት ቤተሰቡ እንግዲህ በከፍተኛ ሁኔታ እያነሳ ይገኛል። አሁን ራሱ ከእጩነት ጋር በተያያዘ ከፍተኛ ቅሬታ የሚነሳባቸው ሰዎች አሉ። አንደኛው ክልል ላይ ይሄዳሉ። አንደኛው ክልል ላይ ሄደው እዛ የማይቀበሏቸው ከሆነ ደግሞ ወደ ሌላኛው ክልል ውክልና እንዲሰጣቸው እንደዚሁ ተሻግረው ደግሞ ሌላ ሰጣ ገባ ውስጥ ሲገቡ እየተመለከትን ነበረ። ለሁሉም ግን እንግዲህ ህዳር 16 ተጠናቋል። እጩ ያላኩም እንደዚሁ ክልሎችና ከተማ መስተዳደሮችም እንዳሉ ይፋ ሆኗል እና በምሽቱ የስፖርት ዜና እወጃችን ላይ የትኛው ክለብ በስራ አስፈጻሚነትና በፕሬዝደንትነት የትኞቹን ባለሙያዎች ላከ የሚለውን ነገር በስፋት የምንመለከተው ነው የሚሆነው ማለት ነው። በቀጥታ ወደ ባህር ማዶ ስፖርታዊ ጉዳያችን እንለፍ። የአውሮፓ ቻምፒየንስ ሊግን እናስቀድማለን። የአውሮፓ ቻምፒየንስ ሊግ የውድድር መድረክ የአንደኛ ዙር አምስተኛ ጨዋታዎች ትላንትና ተደርጓል። ትልልቆቹ ክለቦች ድል ቀንቷቸዋል። ከሜዳቸው ውጪ በሜዳቸው የሚያደርጉትን ጨዋታ እንደዚሁ በድል መወጣት የቻሉበትን ውጤት ማስመዝገብ ችሏል። በዋናነት ግን በአቻ ውጤት የተጠናቀቀው የማንቸስተር ሲቲ እና እንደዚሁ ደግሞ የፌኖርድ ጨዋታ ግን ይነሳል። ማንቸስተር ሲቲ በአውሮፓ ቻምፒየንስ ሊግ የውድድር መድረክ እስከ 75ኛው ደቂቃ ድረስ 3-0 በሆነ ውጤት ሲመራ ሶስት ጎሎች ተቆጥሮበት ነጥብ ተጋርቶ የወጣ ክለብ በታሪክ የለም እና የመጀመሪያው ሆኗል። ማንቸስተር ሲቲ ምን አይነት crisis ውስጥ የውጤት crisis ውስጥ እንዳለ የሚያሳይ ውጤት ነው ትላንትና ያስመዘገበው ማለት ነው። ያላሸነፈባቸው ጨዋታዎችን ብዛት ስድስት ደርሷል። ትላንትና ምሽት እንግዲህ ከፌኖርድ ጋር ያደረገውን ጨዋታ 3 አቻ በሆነ ውጤት ማጠናቀቁን ተከትሎ ማለት ነው። ኤርሊንግ ብራውት ሃላንድ ሁለት ግቦችን አስቆጥሮ ነበረ በዚህ እንቅስቃሴ ላይ እንደተመለከትነው ማለት ነው። እና በአጠቃላይ ሌላ አንድ ተጫዋች ጎል አስቆጥሮ 3-0 በሆነ ውጤት እየመራ ለረፍት ወደ መልበሻ ክፍል አምርተው ነበር። ከረፍት መልስም 25 ደቂቃ አካባቢ ላይ እስከ 75ኛው ደቂቃ ድረስ 3-0 በሆነ ውጤት ሲመራ ነበር እና ከዛ በኋላ የተቆጠሩት ጎሎች እንግዲህ በፌኖርድ በኩል የመልሶ ማጥቃት ከፍተኛ እንቅስቃሴ አድርገው 3 አቻ በሆነ ውጤት ጨዋታውን በማጠናቀቅ ነጥብ ተጋርተው ወጥቷል ማለት ነው። እና ይህንን ተመለከትን። ጨዋታው ከተጠናቀቀ በኋላ አሰልጣኝ ፔፕ ጋርዲዮላ በተመዘገበው ውጤት ራሴን መቅጣት ፈልጋለሁ በሚል ፊቱን ቦጫጭሮት በጣም በርካቶች ጉድ እያሉ ነበርና ትልቅ frustration ውስጥ እንዳለ፣ ቡድኑ frustrate እያደረጉ እንደሆነ ተጫዋቾቹ ጭምር አሰልጣኙም ጭምር ከሚመዘገበው ውጤት ጋር ተያይዞ ይህንን እየተመለከትን ነው ያለነው ማለት ነው። እና አሁንም የማንቸስተር ሲቲ የቁልቁለት ጉዞና ውጤት አልባ አካሄድ እንደቀጠለ ነው ማለት ነው። በዛኛው የሶስተኛ የአራተኛ ዙር ጨዋታ ላይ እንደምናስታውሰው በስፖርቲንግ ሊዝበን 4-1 በሆነ ውጤት ነበር የተሸነፈው እና በሳምንቱ መጨረሻ ቀናት ደግሞ እንደምናስታውሰው በአውሮፓ ቻምፒየንስ ሊግ የውድድር መድረክ አሁን አርሰናል ገጥሞ የጎል ናዳ ያወረደበትን ስፖርቲንግ ሊዝበንን 4-1 በሆነ ውጤት እንደዚሁ በሱም እንደዛው ተሸንፎ እንደነበረ ማስታወስ እንችላለን። እና ማንቸስተር ሲቲ አሁንም በጣም አደገኛ መስቀለኛ ላይ እንዳለ ከውጤት መጥፋት ጋር በተያያዘ ይህንን እየተመለከትን እንገኛለን። አሁን አማራጭ ያላቸው አይመስለኝም። እንግዲህ አሰልጣኙ ላይ ራሱ ትላንትና የክለቡ ደጋፊዎች በኢቲሃድ ስቴዲየም ተቃውሟቸውን ሲያሰሙ ነበር፣ ጩኸት እያሰሙ ነበር። እና እግር ኳስ እንግዲህ አንዳንድ ጊዜ ውለታ ቆጥሮ በፊት የነበረውን ውጤታማነት ቆጥሮ በዛው የሚቀጥል አይደለም። ዛሬ የምታስመዘግበው ውጤት ነው ሁልጊዜም ከአሸናፊዎች ጎን ናቸው ደጋፊዎች። ስለዚህ አሁን ደግሞ ውጤት መጥፋት ሲጀምርና ክለቡ ከደረጃው መንሸራተት ሲጀምር ደግሞ እንደዚህ አይነት ተቃውሞዎች በኢቲሃድ ስቴዲየም በማንቸስተር ሲቲ ደጋፊዎች እየተስተዋለ ነው የሚገኘው ማለት ነው። ወደ ሌላኛው ጨዋታ ስናልፍ ደግሞ እንደዚሁ የተደረገው ጨዋታ በስታዲዮ ጆዜ አልቫላዴ ስቴዲየም የተደረገው የፖርቹጋሉ ክለብ ስፖርቲንግ ሊዝበን ከእንግሊዙ ክለብ አርሰናል ጋር ያደረጉት ጨዋታ በአርሰናል 5-1 አሸናፊነት ተጠናቋል። አርሰናል በጣም ልዩ አካሄድን ተመልክተንበታል በዚህ ጨዋታ ላይ። በእርግጥ በሳምንቱ መጨረሻም በእንግሊዝ ፕሪሚየር ሊግ ኖቲንግሃም ፎረስትን ገጥሞ 3-0 በሆነ ውጤት ማሸነፍ ችሏል። አጠቃላይ እዛ ጨዋታ ላይ የነበረው የጨዋታ ብልጫ ይህንን ነገር ሊያስመለክት እንደሚችል፣ ክለቡም በጣም የለውጥ ሁኔታ ላይ እንደሚገኝ ያስመለከተ ነበረ። ይህንኑ አጠናክረው እንግዲህ ከሜዳቸው ውጭ ያደረጉትን ጠንካራውን ስፖርቲንግ ሊዝበንን 5-1 በሆነ ውጤት ማሸነፍ ችሏል። በትላንቱ ጨዋታ ላይ የተጫዋቾቹ በተለይ የፊት መስመር ላይ የነበሩ ተጫዋቾች የነበራቸው ጥምረት በጣም የሚገርም ነበር። ቡካዮ ሳካ ጎል አስቆጥሯል። አንድ ጎል አስቆጥሯል። አንድ ለጎል የሆነ ኳስ እንደዚሁ አመቻችቶ ማቀበል ችሏል ለቡድን ተጫዋቾቹ። ሀቨርትስ እንደዚሁ ወደ ሜዳ የተመለሰበት ነበር። በእንግሊዝ ፕሪሚየር ሊግ የ12ኛ ሳምንት መርሃ ግብር ላይ አልነበረም ኖቲንግሃም ፎረስትን በገጠሙበት ጨዋታ ማለት ነው። እንግዲህ በቋሚ አሰላለፍ ውስጥ ገብቶ ደግሞ ጨዋታውን አድርጎ ግብ አስቆጥሯል። ትሮሳርድ እንደዚሁ ግብ አስቆጥሯል በትላንቱ ጨዋታ ላይ። ሌላኛው ጎል ያስቆጠረው ተጫዋች ደግሞ ገብርኤል ማጋሌሽ፣ ተከላካዩ ገብርኤል ማጋሌሽ ነበር እና ትላንትና አርሰናል በጣም ልዩ የነበረበትን ምሽት እንደዚሁ አስመልክቶናል። ገብርኤል ማርቲኔሊም እንደዚሁ ግብ አስቆጥሯል። 5-1 በሆነ ውጤት በጥቅሉ አርሰናል ጨዋታውን በማሸነፍ ነጥቡን ወደ 10 ከፍ አድርጓል። አሁን ደረጃውን በማሻሻልም ስድስተኛ ደረጃ ላይ መቀመጥ የቻለበትን ውጤት እንደዚሁ ተመልክተናል ማለት ነው። ሌላኛው እንደዚሁ ኢንተር ሚላንም 1-0 በሆነ ውጤት ተጋጣሚውን ማሸነፍ ችሏል። የጀርመኑ ክለብ ባየር ሙኒክ እንደዚሁ የፈረንሳዩን ክለብ ፒኤስጂን አስተናግዶ በአሊያንዝ አሬና ስቴዲየም የተደረገ ጨዋታ ነው። 1-0 በሆነ ውጤት ማሸነፍ ችሏል። አሁን ሽንፈቱን ማስተናገዱን ተከትሎ ፒኤስጂ ውጥረት ውስጥ ከቷል። ሉዊስ ኤንሪኬ እንግዲህ ጫና ውስጥ እንደሚገኝ እየተመለከትን እንገኛለን። ሊጉን እየመራ ይገኛል። በእርግጥ ሞናኮና ማርሴይም እንደዚሁ እየተከታተሉት ነው የሚገኘው በፈረንሳይ ሊጓን። በአውሮፓ ቻምፒየንስ ሊግ የውድድር መድረክ ግን በጣም የቁልቁለት ጉዞውን እያደረገ ነው የሚገኘው። እስካሁን ድረስ ያስመዘገባቸው ውጤቶች በጣም ውስን ናቸው። የትላንት ምሽቱንም ጨዋታ እንደዚሁ ከሜዳ ውጭ 1-0 በሆነ ውጤት ተሸንፎ መጥቷል ማለት ነው። ትላንት እንግዲህ ከተደረጉ ጨዋታዎች መካከል ባርሴሎና እንደዚሁ ብሬስትን፣ የፈረንሳዩን ክለብ ብሬስትን ገጥሞ 3-0 በሆነ ውጤት አሸንፏል። ሜዳው ላይ ያደረገው ጨዋታ ነበር። በዚህ ጨዋታ ላይ ዳኒ ኦልሞ ጎል አስቆጥሯል። ሌሎኞቹን ሁለትን ግቦች ደግሞ ከመረብ ያሳረፈው ፖላንዳዊ international እንደዚሁ ሮበርት ሌቫንዶስኪ ነው። ሮበርት ሌቫንዶስኪ ትላንትና ሁለት ግቦችን ከመረብ ማሳረፉን ተከትሎ ያስቆጠራቸውን የአውሮፓ ቻምፒየንስ ሊግ ጎሎቹን 101 አድርሷል ማለት ነው። ከዚህ በፊት እንግዲህ አጠቃላይ በባየር ሙኒክ እና በቦሩሲያ ዶርትሙንድ እግር ኳስ ክለብ ውስጥ ያስቆጠራቸው ጎሎች ተጠቃለው ማለት ነው እና ይሄ ደግሞ በአውሮፓ ቻምፒየንስ ሊግ የውድድር ታሪክ 100ና ከ100 በላይ ግቦችን ያስቆጠሩ ተጫዋቾች ስም ዝርዝር ውስጥ እንዲካተት አድርጎታል። ሶስተኛ ደረጃ ላይ ተቀምጧል። ክርስቲያኖ ሮናልዶ ነው በቀዳሚነት የተቀመጠው በአውሮፓ ቻምፒየንስ ሊግ የውድድር መድረክ ማለት ነው። ሌላኛው ደግሞ እንደዚሁ ሊዮኔል አንድሬስ ሜሲ ሌላኛው legend ነው። እንደሚታወቀው ሁለቱ ክርስቲያኖ ሮናልዶ እና ሊዮኔል አንድሬስ ሜሲ በዚህ ዘመን ሊተኩ የማይችሉ፣ ምናልባት በቀጣዩም ዘመናት ሊመጡ የማይችሉ፣ ብዙ ዘመናትን ሊፈጅ የሚችል የነሱ ተተኪ የማንመለከትበት ሁኔታ ሁሉ ሊፈጠር ይችላል የሚሉ የእግር ኳሱ ባለሙያዎች እንግዲህ ብዙ ነገር ነው የሚሉት። እነዚህ ተጫዋቾች እንግዲህ ከፊት አሉ። አሁን ሮበርቶ ሌቫንዶስኪ ደግሞ 36 ዓመቱ ላይ ይገኛል። ለባርሴሎና እየተጫወተ ይገኛል። በጉዳት ምክንያት የተወሰኑ ጨዋታዎች አልፈውት ነበር ከዚህ በፊት። አሁን ግን ወደ ሜዳ ተመልሶ ደግሞ ጎሎችን እንደዚሁ ማስቆጠር የቻለበትን አጋጣሚ ትላንትና ምሽት ተመልክተናል ማለት ነው። ባየር ሊቨርኩሰንም እንደዚሁ ተጋጣሚውን በሰፊ ጎል ልዩነት ማሸነፍ የቻለበትን ሂደት ተመልክተናል። ዛሬ ወደሚደረገው ጨዋታ ስናልፍ ዛሬ በአውሮፓ ቻምፒየንስ ሊግ የውድድር መድረክ እጅግ በጣም ተጠባቂ ፍልሚያ የእንግሊዙ ክለብ ሊቨርፑል በሜዳው አንፊልድ ሮድ የስፔኑን አያሉን ክለብ፣ የመድረኩንም አያሉን ክለብ ሪያል ማድሪድን የሚያስተናግድበት ጨዋታ ምሽት 5 ሰዓት ላይ ይደረጋል። ይህ ጨዋታ እንግዲህ ከዚህ በፊትም በተለያዩ አጋጣሚ በፍጻሜና በዙር ወይም ደግሞ በጥሎ ማለፍ ጨዋታዎች ተገናኝቷል። በምድብ ጨዋታዎች እንደዚሁ የተገናኙበትን ሂደት ማስታወስ እንችላለን እና እነዚህ ሁለት ክለቦች ውስጥ የሚገኙ ደግሞ ከዋክብቶች ጨዋታውን የበለጠ እንዲጠበቅ ያደርገዋል ማለት ነው። ሆላንዳዊው አሰልጣኝ አርኔ ስሎት ከጣሊያናዊው አሰልጣኝ ካርሎ አንቸሎቲ ጋር የሚያደርጉት ፍጥጫ ምሽት 5 ሰዓት ላይ ይደረጋል። በዚህ ጨዋታ ላይ የበለጠ በጣም አሳሳቢ የሆነው በሪያል ማድሪድ በኩል እንግዲህ ቪኒ ጁኒየር ወሳኝ የፊት መስመር ተጫዋቻቸው በጉዳት ምክንያት ጨዋታው እንደሚያልፈው ተነግሯል ማለት ነው። ከዛ ባለፈ ግን በጣም ኮከብ ተጫዋቾች አላቸው ቀደም ሲል ሁለቱም ክለቦች ማለት ነው። ሞሐመድ ሳላህ ከሊቨርፑል በጣም የሚጠበቅ ተጫዋች ነው። ልምድ ያለው፣ ጎሎችን እያስቆጠረ 32ኛ ዓመቱ ላይ ይገኛል። ስለዚህ ዛሬም ከባድ ተፋላሚ ይሆናል ተብሎ ይጠበቃል በምሽቱ ጨዋታ ላይ። ኪሊያን ምባፔ ደግሞ እንደዚሁ በሪያል ማድሪድ በኩል ከሚጠበቁ ተጫዋቾች መካከል አንደኛው ነው ማለት ነው እና በርከት ያሉ ትልልቅ ተጫዋቾች የሚገኙባቸው ሁለቱም ቡድኖች ዛሬ ምሽት የሚያደርጉት የአውሮፓ ቻምፒየንስ ሊግ ተጠባቂ ፍልሚያ ይጠበቃል ማለት ነው። እንግዲህ ዛሬ ከሚደረጉ ጨዋታዎች መካከል አንደኛው ይሄ ነው። እንግዲህ ጨዋታውን ለማሸነፍ ተዘጋጅተናል የሚል አስተያየት ሰጥቷል ካርሎ አንቸሎቲ። አጠቃላይ ይህንን እንቅስቃሴ በአሸናፊነት ለመወጣትና ሪያል ማድሪድ እንግዲህ ሁለት ጨዋታዎችን ነው በአውሮፓ ቻምፒየንስ ሊግ የውድድር መድረክ ካከናወናቸው አራት ጨዋታዎች ማሸነፍ የቻለውና የዛሬ ምሽቱ ጨዋታ ከሜዳው ውጪ አንፊልድ ሮድ ደግሞ እጅግ በጣም ረመጥ ነው። ደጋፊዎቹ እስከ 90 ደቂቃ ድረስ ክለባቸውን፣ ተጫዋቾቻቸውን በህብረ ዝማሬ የሚያበረታቱበት በጣም ከባድ የመጫወቻ ሜዳ እንደሆነ ይታወቃልና ዛሬ ሊከብዳቸው እንደሚችል እየተጠቀሰ ነው የሚገኘው። ይህን ጨዋታ ማሸነፍ አለብን የሚል አስተያየት ሰጥቷል ካርሎ አንቸሎቲ። አርኔ ስሎት እያንዳንዱን ጨዋታዎች በጥንቃቄ እናደርጋለን፣ እናሸንፋለንም የሚል አስተያየታቸው እንደዚሁም ሰጥቷል። በዛሬው ጨዋታ ላይ ጉዳት ላይ የነበረው አሊሰን ቤከር ወደ ሜዳ ይመለሳል ተብሏል። ምናልባት እንግዲህ ወይ ከተጠባባቂ ወንበር ሊነሳ ይችላል፣ አሊያም ደግሞ የተጠባባቂ ወንበር ላይ ከሚገኙ ተጫዋቾች ስሙ ዝርዝሩ ተካቶ ሁለተኛው ግብ ጠባቂ ሊገባ ይችላል በቋሚ አሰላለፍ ውስጥ። ሌላኛው አርኖልድ ነው። አርኖልድም እንግዲህ በጨዋታው ላይ ዝግጁ መሆኑን እየተነገረ ይገኛል። ይህ ተጫዋች ደግሞ ስሙ ከሪያል ማድሪድ ጋር እየተያያዘ ነው የሚገኘው እና ይህንንም ተከትሎ ለሪያል ማድሪዶች ምን ያህል አቅም እንዳለው ቀብድ የሚያስይዝበት ጨዋታ ሊሆን ይችላል ተብሎ ነው እየተጠበቀ የሚገኘው እና በዛሬው ጨዋታ ላይ ለመጫወትም እሱ እንደጓጓ በተለያዩ አጋጣሚዎች እየገለጸ ነው የሚገኘው ማለት ነው። ሌሎች አጫጭር ስፖርታዊ መረጃዎችን ወደ እናንተ እናደርስና መረጃ ሰዓታችንን እናጠናቅቃለን። ትላንትና እንግዲህ አርሰናል በጣም የሚገርም ድል ማስመዝገቡን ተከትሎ ተጫዋቾቹ ትልቅ መነሳሳት ላይ እንዳሉ እየገለጹ ነው የሚገኙት። የፊት መስመር ተጫዋቹ ቡካዮ ሳካ ተከታታይ በሊጉና እንደዚሁ ደግሞ በቻምፒየንስ ሊጉም ጎል አስቆጥሯል። ትላንትና በጣም ልዩ ነበሩ። ከማርቲን ኦዲጋርድን በጣም አድንቋል ቡካዮ ሳካ ማለት ነው። ሁልጊዜም ከእሱ ጋር ስጫወት ምቾት ይሰማኛል። የሚያቀብለኝ ኳሶች የበለጠ ትልቅ ነገር እንዳደርግበት ያስችለኛል። ጎሎችን እንዳስቆጥር ከረጅም ርቀቶች እንዲሁ ደግሞ በጣም በማይታመኑ ቀዳዳዎች ኳሶችን አሾልኮ ይሰጠኛል እና በጣም በጣም ለእኔ ብቃት ማደግ እሱ ተጫዋች ወሳኝ ነው። ለእኔ ብቻ ሳይሆን በአጠቃላይ ለአርሰናል የቡድን ውጤታማነት የማርቲን ኦዴጋርድ እንቅስቃሴ በጣም አስፈላጊ ነው፣ እሱ አስፈላጊያችን ተጫዋች ነው ሲል ማርቲን ኦዲጋርድን በተመለከተ አስተያየቱን ሰጥቷል ማለት ነው። እርግጥም መንገድ ላይ እርግጥም እንግዲህ ሜዳ ላይ እንደምንመለከተው ባለፈው ሳምንት ራሱ የነበራቸው ጥምረት እጅግ በጣም አዝናኝ ነበረ። በአጭር space ውስጥ የሚቀባበሏቸው ኳሶች በጣም ውጤታማ ናቸው። እንደገና ደግሞ ለገለልተኛ ደጋፊም በጣም የሚያዝናና እንቅስቃሴ እንደዚሁ ያስመልክተውናል እና በቀጣይ ከክለቡ ጋር ጥሩ ጥሩ ውጤቶችን፣ የዋንጫ ክብሮችን ለማሳካት ተዘጋጅተናል የሚል አስተያየቱ እንደዚሁ ሰጥቷል ማለት ነው። ቡካዮ ሳካ ማርቲን ኦዲጋርድን አስመልክቶ ማለት ነው። አሰልጣኝ ሚኬል አርቴታ እንደዚህ አይነት ቡድን ግንባታ ላይ ነው ያለነው፣ እንደዚሁም በውጤት ደግሞ አጅበነው እያስመለከትን እንገኛለን። የእኛ ደጋፊዎች በጣም ታማኝ ናቸው። በቀጣይም ትልልቅ ክብሮች ይገባቸዋል እና ይህንንም ለማድረግ እየሰራ ነው የምንገኘው። ባለፈው የውጤት መንገጫገጭ ገጥሞን ነበረ። ታግሰውን ግን እያበረታቱን ያሉ ደጋፊዎቻችንን በጣም እናመሰግናለን። አሁን ተመልሰናል። በቀጣይ የሚኖሯቸውን ጨዋታዎች ላይም እንደዚሁ ትኩረት አድርገን በውጤት አጅበን እንጓዛለን የሚል አስተያየቱን ሰጥቷል። ሌላኛው እንግዲህ ተቀናቃኛቸው ወይ በፕሪሚየር ሊጉ ማለት ነው የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ደግሞ እንደዚሁ ምሽቱን ራሳቸው ላይ እርምጃ ሲወስዱ ነው ያመሹት ማለት ነው። ፊታቸውን ሲቦጫጭሩ ደም በደም ሆነው ተመልክተናቸዋል። 3-0 በሆነ ውጤት በቻምፒየንስ ሊጉ ትላንትና ፌኖርድን እየመሩ ከ75ኛው ደቂቃ በኋላ የተቆጠረባቸው ጎሎች ከራሳቸው ታክቲክ አካሄድ ጋር በተያያዘ የሰሩት ስህተት እንደነበረና እዛው ራሳቸው ላይ እርምጃ በይነው እንግዲህ ፊታቸው መጋጋጥ እንደነበረበት አምነው ፊታቸውን በጥፍራቸው መጋጣቸውን ተመልክተናል እና በጣም የሚያሳዝን ሁኔታ ላይ ነው የሚገኙት። አንድ ቡድን እያሸነፈ እያሸነፈ ሄዶ መሀል ላይ እንግዲህ stuck ሲያደርግ፣ struggle ኦች ሲያጋጥሙ ደግሞ እንደዚህ አይነት ነገሮችም ደግሞ reflect ሊያደርጉ እንደሚችሉ፣ እንደዚህ አይነት ነገሮችም እንትን ሊንጸባረቁ እንደሚችሉ እንግዲህ ተመልክተናል ከትላንቱ ጨዋታ ማለት ነው። እና አሰልጣኝ ፔፕ ጋርዲዮላ በጣም እንደተቆጨ tactically እሱ በተገበረው ነገር ተናግሯል እና ተጫዋቾቹ የኃላፊነታቸውን ተወጥተዋል አልተወጡም የሚለውን ነገር ራሳቸው ስለሚያውቁት ያን ያህል መናገር አልፈልግም። የተመዘገቡት ውጤቶች ባለፈው ሳምንት የሚያሳይ ነው የሚል አስተያየቱ እንደዚሁ የሰጠበትን ሁኔታ ተመልክተናል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤትና ከባህር ማዶ ለዕለተ ረቡዕ ህዳር 18 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ስለተከታተላችሁን በጣም እናመሰግናለን። አዘጋጁ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያችን ይዛና መስፍን ነበረ። መልካም ቆይታ ይሁንላችሁ።